ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. የመጨረሻው በረራ። የተጓዡ ስም የአዳም ልጅ፣ ጾታ ወንድ ወይንም ሴት ሊሆን ይችላል። ዕድሜው በአማካይ ከ60 እስከ 70 ዓመት፣ በተለይ ለነቢዩ ዓለይሂ ሰላቱ ወሰላም ኡመት። ሥራ አላህን መገዛት። ልዩ መለያው ከሌሎች ፍጥረታት የሚለየው ዓቅል ወይም አእምሮ የተባለ ልዩ የማሰቢያ መሳሪያ የተገጠመለት። የመጀመሪያ መገኛው አፈር፣ የመኖሪያ አድራሻው መሬት የተባለች ፕላኔት፣ መነሻው አዱንያ የተባለች ልፋትና ፈተና የበዛባት ለመድረሻው አገር ስንቅ መቋጠሪያ የሆነች ዓለም፣ የትራንዚት አገር መቃብር የሚባል ሰፈር። በትራንዚት ስፍራው የቆይታ ጊዜ በዓመት ለመግለጽ ይከብዳል። የመቀስቀሻ ጥሩምባ እስኪነፋ ጊዜያዊ የመቆያ ቦታ ይሆናል። የበረራው ምክንያት በዱንያ ላይ የቆይታ ጊዜው ስላለቀ። መዳረሻ አኼራ የሚባል ዘላለማዊ አገር ሲሆን እሳትና ጀነት የሚባሉ ስቴቶች አሉት። የማጓጓዣው ስምና አይነት ሞት የተባለ በዐይን የማይታይ ድምፁም የማይሰማ ፈጣን በራሪ፣ ዋነኛ አብራሪ መለከል መውት ወይም የሞት መልአክ። የበረራው ቀንና ሰዓት አይታወቅም። በየትኛውም ሁኔታና አጋጣሚ ሊሆን ይችላል። ልዩ ማሳሰቢያ፣ ይህ ጉዞ የሚካሄደው በድንገተኛ ሁኔታና ተጓዡም በራሱ በሚመቸው ጊዜ ትኬት ቆርጦ ሳይሆን ሳያስብና ሳይዘጋጅ ተቆርጦለት በመሆኑ ማንኛውም የአደም ልጅ ለዚህ ጉዞ ራሱን ማዘጋጀትና በንቃት መጠበቅ ያለበት ሲሆን ጓዙንም ከወዲሁ መሸከፍ ይኖርበታል። ለጉዞ መሳካት እጅግ ጠቃሚው ስንቅ መልካም የተባለና ሸሪዓዊ ድጋፍ ያለው ሥራ ሁሉ መስራት። በአሸኛኘት ስነ ስርዓት ላይ ተጓዡን የሚከተሉ አጃቢዎች፣ ከ2 ሜትር ያላነሰ ተጓዡ የሚለብሰው ነጭ ጨርቅ፣ የተጓዡ ንብረቶች፣ ከመነሻ ስፍራ ወደ ትራንዚት ቦታው ተጓዡን ለማድረስ የሚያገለግሉ የተለያዩ ነገሮች፣ ጥሩ ይሁን መጥፎ ስራው፣ ቤተሰቡ፣ እስከ መጨረሻው ከተጓዡ ጋር የሚቆይ ወዳጅ፣ መልካም ስራ። በትራንዚሽን ስፍራው የሚቀርቡ ሁሉም የሰው ልጅ ሊዘጋጅላቸው የሚገባ ዋና ዋና ጥያቄዎች፦ ጌታህ ማን ነው? ነቢይህስ? ቂብላህስ? ሃይማኖትህስ? መጽሐፍህስ? ከተጓዥ ሽኝት በኋላ በምድር ላይ ቀርተው ሊጠቅሙ የሚችሉ ነገሮች፣ ቀጣይ የሆነ ሰደቃ ወይም ሰደቀቱል ጃሪያ፣ ከአላህ ምህረትን የሚለምንለት መልካም ልጅ፣ ተጓዥ በሕይወት ዘመኑ በቅርስነት አኑሮት ወይም ሰዎች አስተምሮ ያለፈው ጠቃሚ ዕውቀት። ከትራንዚሽን በኋላ ከተወሰነ ቆይታ በኋላ የአደም ልጅ እጌታው ፊት ለመቆም ወደ አንድ የመሰብሰቢያ ቦታ ይነዳል። ሁሉም ከመነሻ አገር ይዞ እንደመጣው ሥራ ውጤቱ ይሰጠዋል። በጭንቁ ወቅት ልዩ መስተንግዶ የሚጠብቃቸው ፍትሃዊ ኢማም ወይም መሪ፣ በአላህ ዒባዳ ያደገ ወጣት፣ ልቡ ሁሌም በመስጂድ ተንጠልጥሎ ያለ ሰው፣ ለአላህ ብቻ ሲሉ ተዋደው በዚያው ሁኔታ ኑሮው በመዋለድም የተለያዩ ቆንጆና እጅግ ከተከበረ ቤተሰብ የሆነች ሴት ለዝሙት ጋብዛው አላህን ፈርቶ ስሜቱን የተቆጣጠረ።
ለብቻው ባለበት ሁኔታ ሳለ ከአላህ ፍራቻ ያለቀሰ። አላህ ስብሓነሁ ወተዓላ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። እያንዳንዷ ነፍስ ሞትን ቀማሽ ናት። የሥራ ዋጋችሁን የምትሰጡትም የትንሣኤ ዕለት ነው። ከእሳት እንዲርቅና ገነት እንዲገባ የተደረገ በእርግጥ ስኬታማ ሆኗል። የዚህች ዓለም ሕይወት መጣቀሚያ እንጂ ሌላ አይደለችም። ሱረቱ አሊ ዕምራን አንቀጽ 185። የትም ቦታ ብትሆኑ፣ ሌላው ቀርቶ ከጠንካራ ሕንፃዎች ውስጥም ብትሆኑ፣ ብትደበቁ እንኳን ሞት ያገኛችኋል። አላህ ስብሓነሁ ወተዓላ ምን ይላል? قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون። ያ የምትሸሹት ሞት ያገኛችኋል። ከዚያም የሩቁንም የቅርቡንም አዋቂ ወደ ሆነው አምላክ ትመለሳላችሁ። ትሰሩት የነበራችሁትንም ይነገራችኋል በላቸው። ሱረቱል ጁሙዓ አንቀጽ 8። አላህ ስብሓነሁ ወተዓላ በዲን አልኢስላም ላይ ያጽናን፣ ኻቲማችንንም ያሳምርልን፣ ወደ ጀነትም በሰላም ከሚገቡ ሰዎች ያድርገን። ያ አላህ። اللهم يا مقلب القلوب ثبت قلوبنا على دينك. يا مقلب القلوب ثبت قلوبنا على دينك. اللهم إنك عفو تحب العفو فاعف عنا. اللهم اغفر لي وللمؤمنين والمؤمنات الأحياء منهم والأموات. يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين. اللهم تقبل صلاتنا تامة، واغفر ذنوبنا عامة، ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.